ሐሰን አልበስሪ እንዲህ አለ። አንድ ቀን መንገድ ላይ እያለው በጣም ሞቃታማ የሆነ ጊዜ ውስጥ አራት ሰዎች እነሱም ሬሳ ተሸክመው አየኋቸው። በውስጤም አልኩኝ፣ እንዴት አራት ሰዎች ሬሳ ተሸክመው ይሄዳሉ አልኩኝ። እኔም አምስተኛቸው መሆን አለብኝ ብሎ ሐሰን አልበስሪ ሬሳውን ተከትሎ ሄደ። የቀብር ስነ ስርዓቱን እስኪጨርሱ ጠበቀ እና ጠየቃቸው። እንዲህም አላቸው፣ እናንተ ለምን አራት ብቻ ናችሁ አላቸው። እኛም አናቅም፣ ይቺ አሮጊት ቀጥራን ነው አሉት። አጥበን ከፍነን ወስደን እንድንቀብር ተቀጥረን ነው። ሱብሃነላህ፣ እነዚህም አራቱንም አሮጊቷ ቀጥራቸው ነው አለ። ከቀብሩ በኋላ ሐሰን አልበስሪ ይቺን አሮጊት በመገረም ማየት ጀመረ። ሴትየዋ በጉልበቷ ተንበርክካ እጇን ወደ ላይ ከፍ አርግታ አለች፣ ያ ረብ ካንተ ውጪ ማንም የለኝም። ይሄ አመፀኛው ልጄ ልበ ደረቁ በመደጋገም አምጾካል። አላህ ሆይ ማረው፣ አላህ ሆይ እለፈው። ሐሰን አልበስሪይም አሮጊቷን በጣም ስታለቅስ ተመለከታት። ሴትየዋን ፈገግ አለችና ከዛም ሄደች። በጣም ተገረመ እና ሴትየዋን ተከተላትና አንቺ ሴት ሆይ ቁሚ፣ በአላህ ጠይቅሻለሁ፣ ስለ ሟቹ ጉዳይ ንገሪኝ አላት። ዞር በልልኝ አንተ፣ እኔ የደረሰብኝን አልደረሰብህም አለችው። እኔ ሐሰን አልበስሪ ይባላለሁ፣ የሙስሊሞች ዑለማ ነኝ አላት። ከሙስሊሞች ዑለማ ባትሆን ኖሮ አልነግርክም ነበር አለችው። አንተ ሐሰን፣ ይሄ አመፀኛው ልጄ ነው ባለ ልበ ደረቁ፣ ሁሉም የሚያውቀው አላህን የሚያስቆጣ ነገር ያልሰራው የለም። ግን ማያውቁት ደግሞ ልጄ ተውባ አርግቷል፣ ወደ አላህም ተመልሷል። ሌሊት እየተነሳው እላለሁ፣ ጌታዬ ሆይ ካንተ ውጪ ማንም የለኝም። አላህ ሆይ ይሄ አመፀኛው ልጄ ነው ማረው። በፊት ዱዓ አረግበት ነበረ። ወደ ጌታዬም ተጠግቼ ዱዓ አረኩለት። ግን የመጀመሪያውን ዱዓ ነበረ የተቀበለኝ፣ እሱም ልጄ ላይ ዱዓ ያረኩት ነበር። ፍራሽ ላይም የሚያስቀምጥ በሽታ ያዘው። ወደ ሞትም ሲቀርብ ጊዜ ጠራኝና እንዲህ አለኝ፣ እናቴ ሆይ በአላህ ይሁንብሽ፣ እኔ ከሞትኩ ጉንጬን አፈር ላይ አርጊ እና በአንዱ ጉንጬ ደግሞ እግርሽን አርጊበት። እናም እንዲህ በይ፣ ይሄ አላህን ያመፀ ሰው፣ አላህን የፈጣሪውን ትዕዛዝ የተላለፈ ሰው ዋጋ ነው በይ አለኝ። ልጄ እንዳለኝም አረኩኝ። እናም እንዲህ አለኝ፣ ከቤተሰቦቼ ውስጥ ለማንም እንዳትነግሪ መሞቴን፣ ካወቁ ረህመት ስለማያወርዱብኝ፣ ጥሩ ነገር በህይወት እያለው ጥሩ ነገር ከኔ ስላላዩ ረህመትም አያወርዱብኝም አለኝ። አራት ወንዶቹንም ቅጠሪያቸው፣ አጥቦኝ ከፍኖኝ እንዲቀብሩኝ። በአላህ ይሁንብሽ ቀብሬ ላይም አንድ ሰዓት ቁሚ፣ አላህ በእኔ ተአምራት እስኪያሳይሽ ድረስ። እሷም አለች፣ ወላሂ ሐሰን፣ ከቀብር ስነ ስርዓት በኋላ አለቀስኩ። ያ ረብ ካንተ ውጪ ማንም የለኝም። ሴትየዋም አለች፣ ወላሂ ልጄን ከድምፁን ሰማው ከቀብር ውስጥ ሰምቸዋለሁ ሲጠራኝ አለኝም፣ እናቴ ሆይ ሂጂ፣ ጌታዬን የቸሮች ቸር አግኝቸዋለሁ። አንተ አላህን በቀን እና በሌሊት የምታምፀው ሰው በየትኛው እግርህ እሱ እጅ ልትቆም ነው? ወደ እሱ እንመለስ።
ቪዲዮን ካዩት በኋላ subscribe ማድረግ እንዳይረሱ።